Tarihlerde PKK'ya katılmış.
ጤና ይስጥልን፣ እንዴት አላችሁ ቤተሰቦች ሁሉ ሰላም? እንግዲህ የተለመደ like፣ subscribe፣ share ማድረጋችሁን ቀጥሉ። በነገራችን ላይ ሁላችሁም እንግዲህ like፣ subscribe፣ share ስለምታደርጉ፣ የተለያዩ እንቅስቃሴዎችን ስለምታደርጉ፣ እንዲሁም ከፍ እንዲል ጉዳዩ ስለምታደርጉ እጅጉን አመሰግናችኋለሁ። አብራችሁን እዚህ ወይም ደግሞ እንደዚህ ከፍ እንዲል ስላደረጋችሁ፣ እዚህም ደረጃ ላይ እንድንደርስ ስላደረጋችሁ እጅጉን አመሰግናችኋለሁ። ይህ እንግዲህ በእርግጥም you are my family ወደሚለው እየወሰደኝ ነው እና አንዳንዶች ለምን ይህን ያህል ታመሰግናለህ ምናምን ትላላችሁ። ብዙዎቹን ስለምመለከትና በተደጋጋሚ ተመላልሳችሁ ደጋግማችሁ ስለምትመለከቱት ስለሆነ እጅጉን አመሰግናችኋለሁኝ። ዛሬ በጣም አሳሳቢ፣ ዓለም ላይ እንግዲህ አሳሳቢ ሲባል የኩርዶች ጉዳይ፣ በምድር ላይ በጣም እጅግ የሚያሳዝኑ ሰዎች ወይም ህዝቦች አሉ ቢባል በምድር ላይ እንደ ኩርዶች የለም ለማለት ያስደፍራል። በታሪካዊቷ ፒያሳ እምብርት ቸርቸል ጎዳና ላይ ቅንጡ አፓርታማ ለጥቂት እድለኞች በ10% ቅድመ ክፍያ መዋዋል የሚችሉት፣ ባለ አንድ መኝታ በ693 ሺህ ብር ቅድመ ክፍያ፣ ባለ ሁለት መኝታ በ946 ሺህ ብር ቅድመ ክፍያ፣ ባለ ሶስት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ በ3 ዓመት የሚረከቡት፣ የሚያምር የከተማ እይታ ያለው፣ ለመኖሪያ ለኢንቨስትመንት ተመራጭ ቦታ አስበልጠው ሲከፍሉ የ25% ቅናሽ ያገኛሉ። የምንዋዋለው በኢትዮጵያ ብር ስለሆነ ምንም አይነት የዋጋ ግሽበት አያሳስበዎትም። አንድ ህንፃ ብቻ ስለሆነ site ለማየት ፈጥነው ይደውሉ። ለበለጠ መረጃ 0908770077፣ 0982770077 ይደውሉ። ምክንያቱም ኩርዶች እነማን ናቸው? ከየት ተነሱ? ምንድን ናቸው? እንዴት ሀገር መሆን አልቻሉም? በምን አይነት መንገድስ ነው ግፍ እየደረሰባቸው ያለው የሚለውን ከሳዳም ሁሴን ጀምሮ እስከነ ኤርዶሃን፣ ከዛም ደግሞ እነ ዶናልድ ትራምፕ፣ እነ ባይደን በጣም ጫና ከሚያሳድሩባቸው ሰዎች መካከል ወይም ደግሞ ጎሳዎች መካከል፣ ህዝቦች መካከል እነሱ በጣም ተጠቃሾች ናቸው። እና ለዚህም ነው በጣም ምድር ላይ የሚያሳዝኑ ሰዎች ቢኖሩ ወይም ደግሞ ምድር ላይ በጣም አስፈሪ፣ የፍልስጤም ጉዳይ እኮ ስንመለከተው ፍልስጤሞች እኮ ቢያንስ እንኳን በዓለም አቀፍ መገናኛ ብዙሃን ሰፊ ሽፋን ተሰጥቷቸው እንዲሆኑ እየተባለ ይነገርላቸዋል። የዚህኞቹ ግን የኩርዶች እጅግ በጣም በሚያሳዝን ሁኔታ መንገድ በዓለም ዙሪያ ተሰራጭተው በዓለም ዙሪያ በተለያየ አቅጣጫ ተበትነው ያሉ ናቸው እና በጣም የሚያሳዝኑ ናቸው። እንደውም በጣም አሳዛኝነታቸውን የሚገልጽ ጉዳይ አንድ ነገር ልንገራችሁ። እነዚህ ሰዎች ከ30 እስከ 45 ሚሊዮን ናቸው። ከ30 እስከ 45 ሚሊዮን፣ ከ30 እስከ 45 ሚሊዮን የኩርድ ህዝብ አገር የለውም። አገር የሌለው እንዴት ነው? በተለያየ አካባቢ በተለያየ አቅጣጫ ወይም ደግሞ ለትግል የሚሆናቸው ስልት በተለያየ አቅጣጫ ተበትነው ስለሚገኙ ነው ተብሎ ይታሰባል። ነገር ግን እንግዲህ በሶሪያ ውስጥ ይገኛሉ፣ ቱርክ ውስጥ ይገኛሉ፣ ኢራቅ ውስጥ ይገኛሉ፣ ኢራን ውስጥ ይገኛሉ እና በእነዚህ በአራት ሀገራት ተከፋፍለው ወይም ደግሞ በተለያየ አቅጣጫ ተበትነው የሚገኙ ጎሳዎች ናቸው ወይም ሰዎች ናቸው። ግን እስከ 45 ሚሊዮን የሚደርሱ ናቸው። 45 ሚሊዮን maximum ብንይዘው እንኳን የሱዳን ህዝብ፣ የላይኛው ሱዳን ህዝብ፣ የታችኛው ሱዳን 11 ምናምን ሚሊዮን ነው፣ አይገናኝም። ሶስት አራት እጥፍ ነው። የላይኛው ሱዳን ደግሞ 43 ሚሊዮን ነው። እነሱን ያህል ነው። ከኢትዮጵያ ህዝብ እንግዲህ በግማሽ የተወሰነ አካባቢ ቢያንሱ ነው እንጂ በግማሽ ያህል ለማለት ያስችላል። ዓለም ላይ ካሉ ሀገራት እነ ኤርትራን ስንወስድ እኮ 5 ሚሊዮን ናቸው። እነ ጅቡቲ 1 ሚሊዮን እንግዲህ በመሙላት ላይ ይገኛሉ። እነ እስራኤልን ስንወስዳቸው 10 ሚሊዮን እየሞሉ ነው። በጣም እነ የመንን ራሳቸው ስንመለከት እኮ 25፣ 24 ሚሊዮን፣ 30 ሚሊዮን ናቸው። እና እነ ታይላንድ እነ ማን ናቸው፣ እነ ሰሜን ኮሪያን ስንወስድ ምናምን በጣም ከእነሱ ቁጥር በታች ናቸው። I mean ከኩርዶች ቁጥር በታች ናቸው። እና ይህ ሁሉ ህዝብ ለምን አገር አልባ ሆነ የሚል ጥያቄ ይነሳልና ለማንኛውም በጣም ከሚያሳዝነው መካከል ከ40 እስከ 45 ሚሊዮን የሚሆን ህዝብ እንዴት ነፃነቱን አላወጀም? ነፃነቱን ማወጅ በምን መንገድ ነው? የተለያዩ process ኦች፣ ሂደቶች ሊኖሩ ቢችሉም ግን ይህን ያህል ህዝብ ሀገር አልባ ነውና እጅግ አሳሳቢ ነው። Anyway ይህን ጉዳይ ለማንሳት እንግዲህ ዛሬ የተገደድነው የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን እና በተለይም በተለያዩ እንቅስቃሴ ውስጥ ያሉት የአብዱላ ኦጅላን ወይም ደግሞ ኦካላን ይባላሉ። ኦጅላን በሚለው ነው more እዛው ኩርድ አካባቢ የሚነገሩት መሪዎች፣ መሪ ማለት ነው። እነሱ ባደረጉት ስምምነት መሰረት ኩርዶች ትጥቅ እየፈቱ ነው የሚል መረጃ መውጣቱን ተከትሎ ነው። ቱርኮች ትጥቅ መፍታት ሳይሆን ትጥቁን ለማንም ሀገር፣ ትጥቁን ለማንም መንግስት አይሰጡም። ትጥቁን የሆነ ቦታ ወስደው ያቃጥላሉ ነው። ሌላ አይነት ትርጓሜ የለውም። ስለዚህ ትጥቅ መፍታቱ በዛ ሂደት ነው። Anyway ኩርዶች እነማን ናቸው ግን? እነዚህ ኩርዶች በቀደም ሲል እንዳልኳቸው በጣም አሳዛኞቹ እስከ 45 ሚሊዮን የሚደርሱ ኩርዶች እነማን ናቸው ከተባለ ኩርዶች የት የት ይገኛሉ የሚለውን መጀመሪያ መመለስም ያስፈልጋል። ኩርዶች ቅድም እንዳልኳችሁ በደቡባዊ ቱርክ ይገኛሉ። በደቡባዊ ምስራቅ ቱርክ አካባቢ ይገኛሉ።